ሰላም ተመልካቾቻችን፣ እንደምን አላችሁ? ይህ ፌዝ ሚዲያ ነው። ፌዝ ሚዲያ ዘወትር ማክሰኞ ከ3 ሰዓት ተኩል እስከ 4 ሰዓት የሚተላለፍ የእግዚአብሔርን ቃል የምንወያይበት ፕሮግራማችን ነው እና የጀመርነውን ውይይት ነው የምንቀጥለው። ሳምንት አንድ አዲስ ርዕስ ጀምረን ነበር። የአማኞች አገልግሎት በሚል ርዕስ መወያየት ጀምረናል። ዛሬ ሁለተኛ ክፍላችን ነው። በዚህ ርዕስ ስር ደግሞ ያነሳነው የአማኝ ብርሃንነትና ጨውነት በሚል ነው የተወያየነው። ሳምንት ጀምረነዋል። ዛሬ በዚሁ ርዕስ ስር ነው የምንቀጥለው። ስለ አማኝ ብርሃንና ጨውነት ሳምንት ጥሩ ጥሩ ነገር ነበር ያነሳችሁት። ምክንያቱም ከነ application ወይም ደግሞ ከነ ድርጊቱ ነው ያነሳናቸው ነገሮች። ጨውነት ምንድን ነው፣ ለአማኝ ምንድን ነው ብለህ ትንሽ ወረድ አድርጋችሁ ጥሩ ጥሩ ነገር ነው ያነሳችሁት። ዛሬም በዛው መንፈስ እንቀጥላለን እና ባለፈው ካነሳነው ጥቅስ አንድ ጥቅስ ባነሳ ማቴዎስ ወንጌል ምዕራፍ 5 ቁጥር 14 እና እስከ 16 እናንተ የዓለም ብርሃን ናችሁ ይላል። ባለፈው አውርታ ነካክታችሁታል። ናችሁ ነው የሚለው፣ የማንነት ነው ይሄ ነገር ተብሏል። በተራራ ላይ ያለች ከተማ ልትሰወር አይቻላትም ይልና መብራትንም አብርተው ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል ይላል እና ከዚህ ጋር አያይዘን አንዳንድ ያየናቸው ነገሮች ነበሩ። ለምሳሌ አንደኛ በተራራ ላይ ያለች ከተማ ልትሰወር አይቻላትም። Already ብርሃን ያለው ነገር መሰወር አይችልም። ብርሃን ከሩቅ ይታያል ነው። ስለዚህ ክርስቶስን የሚያገኘ ሰው identify ይደረጋል። አንዳንድ ሰዎች ባሉበት መስሪያ ቤት በመስሪያ ቤቴ በጌታ እንደሆንኩ ማንም ሰው አያውቅም ይላሉ። ብርሃን መሰወር አይችልም። ይሄ ምስክርነት አይደለም። እንዲህ ተብሎ አይመሰከርም፣ ነውር ነው። ይሄ ምን ማለት ነው? ብርሃን ነኝ ግን ጠፍቻለሁ እንደማለት ነው። የጠፋ መብራት መብራትም አይባልም። አሁን አንዳንድ ሰፈር ስትገባ፣ በእኔ ሰፈር ስትመጡ አምፑሉ የተቃጠለ የመንገድ መብራት አለ። አንድም ቀን መብራት መስሎኝ አያውቅም። ሌላ ነገር ስም ሊሰጠው ይችላል እንጂ መብራት ዋና ስራው ማብራት እና የመብራት ደግሞ ከፍ ሲል ነው cover ማድረግ የሚችለው። ስለዚህ ይሄ ቃል ስለ የብርሃንን position ባለፈው ፓስተር ቴዲ ነካ አድርጎታል። አንደኛ ልትሰወር፣ ጌታ አሁን ከከፍታ ጋር ሐዋርያው ፍጹም አንስቶታል። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ስለ ብርሃን አውርቶ እኮ ነው። ከፍ ከፍ ብላ ትታያለች። ስለዚህ አንደኛ ከፍታን ጠብቆ መኖር ከዚህ እንደው principle derive ብናደርግ ብዬ ነው። ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል ይላል እና ቦታ position አሁን ያነሳነው ነው። ከዛ ምን ይላል? ደስ የሚል ቃል አለ። በቤት ላሉት ሁሉም ያበራል ይላል። ለሁሉም ማብራት የሚችል፣ ላለበት ቦታ ሁሉም ማብራት የሚችል። ሌላ ባለፈው ያነሳችሁት አያይዛችሁ መልካሙን ስራችሁን አይተውም ይላል። የሚታይ ነው። ይሄ የሚታይ የሚለው ነገር ደጋግሞ ነው የሚያነሳው። ተራራ ላይ ያለች ትታያለች አለ። አሁን ደግሞ መልካሙን ስራችሁን አይተው፣ ለካ ስራ ይታያል፣ action ይታያል። አንዳንዴ ሰዎች ወሬ ሲቀድም ንግግር ብቻ ይሆናል። ፍቅር በ action ሲሆን ማንም አይቋቋሙም። ፍቅር ሰው በአይን ታየዋለህ፣ ብዙ ነገር አለ። ፍቅር touch ስታደርገው እኔ ኢየሱስ የሚያስለቅሱኝ part ኦች አሉ። አሁን ሳነባቸው touch የሚያደርጉኝ ማለት ነው heart ኤን። አሁን ለምጻሙን ዳሰሰውና ሲል ነጻ አለው ሲባል በሰውየው ቦታ ሆነ ለማሰብ ብትፈልግ ያለበት rejection ያለበት ሰዎች ሊያዩት የማይፈልገውን ሰውዬ አንድ የአይሁድ መምህር አንድ ጌታ ሲዳስሰው ሲነካው love in action ማለት ነው። ስለዚህ እስቲ እነዚህ ነገሮች እናዳብራቸው፣ ደስ ስለሚሉ ጨምሩባቸው እነዚህ ነገሮች።
Praise God። ያው የምድር ጨው የዓለም ብርሃን ተብለናል። ይሄ ለሰዎች የተሰጠ ማንነት ነው። ከ13 ጀምሮ እስከ 16 ያለው ይህንን ነው። የምድር ጨው ናቸው፣ ደግሞም የዓለም ደግሞ ብርሃን ናቸው። ይሄን ካለ አንድ የማይጣፍጥ ዓለም አለ ወይም ሁሉም መቼም በጌታ ነው ማለት አይቻልም። ሁሉም አንድ አይነት ሰው ነው ማለት ሁሉም አንድ አይነት መልካም ነው ማለት አይቻልም። ስለዚህ የተበላሸ ዓለምም እንዳለ እወቁ። ለተበላሸው ዓለም ግን መፍትሄዎቹ እናንተ ናቸው። ምክንያቱም የጨው ሳምንትም ነክተነዋል። የጨው ባህሪ ማጣፈጥ ነው። አንዱ ማጣፈጥ ነው። ጨው ጨውነቱን ቢያጣ እኮ አልጫ ነው ብለው፣ አልጫ የሚለው ቃል dictionary ላይም ሳይሆን ውሃ ውሃ የሚል ምንም ጣዕም የሌለው የሚል አግኝቻለሁ። ጣዕም የሌለው ውሃ ውሃ የሚል እና አማኞች ትክክለኛ የእነሱን ጣዕም ካጠፉት፣ ማንነታቸውን የተሰሩበትን ስሪት ካጠፉት ውሃ ውሃ የሚሉ ምንም ለውጥ የሌለው ከዓለም ጋር እኩል ይህን ዓለም አትምሰሉ እኮ ሲል ትመስላለህ ነው። ትሆናለህ ማለትና ትመስላለህ ይለያያል። ገብቶሃል? እና ይህን ዓለም አትምሰሉ አለ። ይህን ዓለም የሚመስል አማኝ አለ ማለት ነው። ሊመስል ለዚህ ነው በአእምሯችሁ መታደስ ተለወጡ ያለው። በአእምሮ መታደስ ሰው ሲለወጥ ይሄን ዓለም ሊመስል እንዳልተጠራ ማንነቱ ይገባዋል። ማጣፈጥ እንዳለው፣ ብርሃንነት፣ የብርሃን ጉልበት እሱ ውስጥ እንዳለ ሲገባው በማንነቱ በጨውነቱ አንደኛው ማጣፈጥ ነው። እያጣፈጠ እያጣፈጠ ለማይጣፍጠው ዓለም፣ ለማይጣፍጠው ምድር፣ ለማይጣፍጠው ካጠበብነውም ለማይጣፍጠው ድርጅት፣ ለተበላሸ ዓለም፣ ለየትኛውም ጣዕምን የሚሰጡት አማኞች በመካከል ላይ ሲኖሩ ነው። ጨው በመካከል ላይ ካለ preservative፣ አንደኛው ከማጣፈጥ ያለፈ preservative ነው ብለናል። ጨው የማቆየት፣ አንድን ነገር እንዳይበላሽ፣ እንዳይሸት፣ ዓለም እንዳትበላሽ፣ የሆነ ህዝቦች በትክክለኛ ባልሆነ የህይወት ስርዓት እንዳይበላሹ፣ የተበላሸ ነገር እንዳይኖር አማኞች ትክክለኛ position ኣቸውን፣ ቦታቸውን፣ ስፍራቸውን፣ እኔ ጨው ነኝ፣ እንዲህማ ስታደርጉ፣ እንዲህ አይነት ወንጀልማ ሲሰራ፣ እንዲህ አይነት ሌብነት፣ እንዲህ አይነት ነገርማ ሲደረግ እኔ እያለሁ ዝም አልልም የሚል ጨው የሆነ፣ ብርሃን የሆነ፣ የሚያጋልጥ፣ ብርሃን ማጋለጥም ስለሆነ አንዱ በጨለማ ያለውን ይገልጣል አለ እኮ፣ ይገልጣል አለ፣ expose ያደርጋል አለ እኮ። ኤፌሶን 5 ላይ እኮ ይገልጣል አለ፣ በቃ ትገልጠዋለህ አለ። እና የሚገልጥ ነው ብርሃን። ስለዚህ ጣዕሙን ማጣት የለበትም አማኝ፣ ጣዕሙን በደንብ ማሳየት አለበት። ደግሞም የሚያቆየው ነገር የተበላሸ ዓለም ሲኖር አይግረመው፣ እሱ ግን መግባት እንዳለበት ግን ሊገባው ይገባል። ስለዚህ መደበቅ የለብንም። ባለፈው ሳምንት ላይ apostle እንደውም ጥሩ ነገር ሲል ነበር። እናንተ የቤተ ክርስቲያን ብርሃን ናችሁ ብቻ አልተባልንም፣ ለዓለም ነው የተባልነው። ለዓለም ነው የምንወጣው። ለዚህ ነው በተራራ ላይ ያለው፣ በተራራ ላይ ያለው ለሁሉም የሚያበራ ነው። ለሁሉ ከፍ ያለ ቦታ ላይ ስለሆነ ሁሉን ያበራል። ደግሞ ለሁሉ ደግሞ ይሄ ክፉ ስራችሁን በክፉ ስራቸው እንዳይቀጥሉ ብርሃን ሲበራ፣ በቃ በጨለማ እኮ የሚሄድ ነው እኮ እንደፈለገ፣ ለኃጢአትም ለምንም ጨለማ ውስጥ ያለ ሰው ምንም ነገር ከማድረግ ወደኋላ አይልም። ምንም በጨለማ ጨለማ ራሱ ለኃጢአትም ራሱ ያበረታተዋል። ስለዚህ የብርሃን ማንነትን አንደኛውን ከመልካምነት፣ መልካምነት፣ በጎነት፣ ጽድቅ፣ እውነት እያልን የብርሃኑን ፍሬ ኤፌሶን ላይም ስንናገረው ነበር። ብርሃን ማንነት አንዱ ስልጣንም ነው። ብርሃን በጨለማ ላይ ይበራል፣ ጨለማም አላሸነፈውም ካለ የማሸነፍና የመሸነፍ ጉዳይ ነው ማለት ነው። ስለዚህ የሚያሸንፍ ጉልበት ነው። የጨለማን ኃይል ሁሉ የሚገፍ ነው። ስለዚህ እናንተ ብርሃን ናችሁ ካለ authority ያላችሁ። አንዳንድ አማኝ አጠገቤ አንድ ጠንቋይ ተከራይቷል ብሎ ቤት የሚለቅ አማኝ እኔ አማኝ ለማለት ራሱ እቸገራለሁ። አንድ ጠንቋይ ተከራየ ብሎ እንደውም ጠንቋይ አካባቢ ነው እንደውም ሄደን መከራየት ያለብን። እንደውም የሆነ በተለያየ በጨለማ አሰራር ውስጥ ባሉት ጋር ነው ሄደን መከራየት። ለምን? ብርሃናችንን ልናበራ፣ መልካምነታችንን ልናበራ፣ ስልጣናችንን ለመግለጥ እንደውም ወደዛኛ ወደ ጨለማ የሚሄደው ብርሃን ነው እንጂ እንዴት ብርሃን ጨለማን ፈርቶ ይሸሻል? ይሄ እኮ የሌለ እኮ ነው። እና ብርሃን በጨለማ ይበራል፣ በጨለማ ይበራል፣ ጨለማም አላሸነፈውም። አንደኛ ተሰሎንቄ 5 ከ5 ጀምሮ በጣም እወደዋለሁ እኔ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። ደስ ይላል ይሄ ማስመር። አይደለንም፣ ከጨለማ ወይ ከሌሊት አይደለንም። እኛ እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉት በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር እያለ ይቀጥላል። እኛ የጨለማ ልጆች ወይም ከሌሊት አይደለንም። እኛ ከብርሃን ነን። ከብርሃን የተወለድን የብርሃን ልጆች ነን። ስለዚህ identity ነው፣ ከብርሃን መወለድ ማንነት ነው። ልክ የማንነት የያዘ ሰው በጨለማ ላይ የሚያበራ። እኔ ከቤተ ክርስቲያን ነው አሁን ብልጥግና ሲባል ከቤተ ክርስቲያን ነው ዓለም መቅዳት ያለባት የብልጥግና principle። ፍቅር ሲባል ፍቅር እንዴት እኛ ከዓለም ልንቀዳ፣ ፍቅር እንዴት ይሆን ብለን ወደ ውጭ እንዴት እናያለን? ፍቅር መቀዳት ያለበት፣ ፍቅር ሞልቶ መፍሰስ ያለበት ከቤተ ክርስቲያን ነው። ቤተ ክርስቲያን ውስጥ እርስ በርስ no ይኸው አለ እኮ እዚህ ጋር ፍቅር፣ እምነት ምናምን እያለ እኮ ሁሉ ልበሱት የተባለ ነው። ልበሱት ብርሃን ብሎ ልንለብሰው የሚገባውን አንዱ love አለ። ስለዚህ የትኛውንም principle፣ የትኛውንም መልካም principle ቤተ ክርስቲያን የምታወጣ፣ አማኞች የሚያሳዩ፣ ፍቅር ሲባል የፍቅር እንትን መለኪያ ልንሆን ይገባል። መለኪያ እሱ እውነተኛ የፍቅር ሰው ነው፣ እሷ እውነተኛ የፍቅር ሴት ናት መባል አለ። ይሄን ካልተባለ መብራታችንን አጥፍተነዋል፣ ብርሃናችንን ብርሃንነታችንን አጥፍተነዋል ማለት ነው። እና እንደ ብርሃን ልጆች ልንኖር ወይም ልንመላለስ ይገባል ማለት ነው።
ስለ ጨውነት ስናወራ እግዚአብሔር የሰጠን identity ነው እና ለምንድን ነው ጨውነታችን influence የማያመጣው በምድር ላይ የሚለውን ነገር እንደው ከዚህ ጋር አያይዘን ብንመለከት፣ ጳውሎስ በሐዋርያት ሥራ 13 ላይ ምን አለ? ደግሞም ጌታ እንዲህ ብሎ አዞናል፣ ድነትን እስከ ምድር ዳርቻ ድረስ ታደርስ ዘንድ ለአሕዛብ ብርሃን አድርጌሃለሁ ይላል። እና responsibility ም ነው ማለት ነው። We have responsibility። እግዚአብሔር ብርሃን ናችሁ ጨው ናችሁ ሲል identity ም ሰጥቶናል፣ ተግባርም ሰጥቶናል፣ ስራውንም ነግሮናል፣ አብራ አጣፍጥ ብሎናል። ከዚህ ጋርም ደግሞ responsibility አለ።
Wonderful.
አሁን ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ምን ህብረት አለው የሚለው ነገር፣ ብርሃን ከጨለማ ጋር ምን ህብረት አለው ይላል። አንዳንድ ጊዜ ከጨለማ ጋር የምናደርገው ህብረት ብርሃናችን ውጤታማ እንዳይሆን፣ responsibility ያችን እንዳንወጣ እንቅፋት ይሆናል። እንደውም ስለ ጨው ጣዕም ማጣት አንድ ጽሁፍ ሳነብ ምን አለ? ጨው ጣዕሙን የሚያጣው በውሃ ነው ይላል። ውሃ በኃይል ሲያልፍበት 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 ጨው ጣዕሙን እያጠፋ ይመጣል የሚል ጽሁፍ አነበብኩና ቅድም አሌክስ ሻ ካነሳው ጋር እንትን ለማለት ነው። አንዳንድ ጊዜ የዓለም system ወደ church ዘልቆ ሲገባ system አሁን we are so exposed to worldly system፣ ለዓለም system በጣም exposed ነን። ቅድም ሮሜን ጠቅሶ ሲነግረን ነበር። በአእምሯችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ። ሰዎች ለመለወጥ ከዓለም ነው የሚበደሩት። ግን parameter ተደርጓል፣ barrier ተደርጓል፣ ስታንዳርድ ተበጅቷል። ከዚህ ዓለም ምንም አትውሰዱ። Church አሁን ቤተ ክርስቲያን የሁሉ እያላት፣ የሁሉ potential እያላት ያንን ደብቃ system ኦችን ከዓለም ትወስዳለች። Which is a killer። የብዙ ሰዎች ብርሃን እንዳይወጣ፣ የብዙ ሰዎች ጨው እንዳይወጣ ይሄ እንደ ጎርፍ ገብቶ ጨውነቱን እየበላ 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 እያጠበ እያጠበ slowly but surely ይለዋል አይደል? ቀስ እያለ እያጠበ ሰዎች እንዳይነሱ finally ም ይሄ የእኛ responsibility አይደለም አይነት ተብሎ ለጥቂት ሰዎች responsibility የሚሰጥበት፣ ቅዱሳን እንዳይነሱ ቅዱሳንን ቀብሮ ጥቂት ሰዎች ብቻ ውን ውን የሚሉበትና ሌላው ዝም ብሎ ቁጭ ብሎ ወንበር ብቻ ተይዞ ቁጭ የሚልበት ሁኔታ ነው የተፈጠረው። And yet በውስጡ እኮ እግዚአብሔር invest ያደረገው እንግዲህ በኋላ እናወራለን። ምንድን ነው ብርሃንና ጨው ያደረገ ምንድን ነው የሚል የምንወያይበታል። እና ያ ሁሉ ተቀምጦበት አንድ አማኝ ይህ ሁሉ potential፣ ይሄ ለዓለም የሚተርፍ ለምድር የሚተርፍ potential እያለበት የዓለም system ሲመጣ ብርሃን ይዞ ከእንቅብ በታች ነው የሚገባው፣ ከመሶብ በታች ማለት ነው። ምን ማለት ነው? አይ ካኖት ዱ ኢት ማለት ነው። ታስታውሱ እንደሆነ እንትና እንደተደበቀው ማለት ነው። ሳኦል እንደተደበቀው ማለት ነው። ብዙ ሰዎች ተደብቀዋል። አይ ካንት፣ አይ አም ኖት ኖር ኤብል፣ አልችልም፣ እንዴት ይሆናል፣ እኔ አይደለሁም፣ እኔ ምስኪን፣ እኔ ጭንጋፍ፣ እኔ ዱንያ እየተባለ ይሄ በትህትና ስም ክርስቲያኑን ቀብረነዋል። እኔ ያለሁልህ፣ እኔ ስጸልይልህ ነው የምትፈወሰው፣ እኔ እስካለሁልህ ምንም አትሆንም ብለን ቀብረነዋል። This is worldly system።
ልክ ነው።
ያው ወደፊት እንወያዩ። የዓለም system እና ይህንን ዓለም አትምሰሉ፣ በአእምሯችሁ መታደስ ተለውጡ ብሎ የሚለው ቃል basically የሚናገረው ክርስቲያን ራሱን ችሎ outshine እንዲያደርግ እኮ ነው። እያንዳንዱ አማኝ እንዲወጣ እኮ ነው። አእምሮ ከታደሰ ይሄ አይ ካንት፣ አይ አም ኖት የሚለው ቃል ጠፍቶ I can፣ I have፣ I am፣ ልክ ነኝ ጳውሎስ የሆንኩትን የሆንኩት በእግዚአብሔር ጸጋ ነው እንዳለ ለእግዚአብሔር በእኛ ውስጥ invest ላደረገው ነገር እውቅና መስጠት ይጀምራል። እኔ ጨው ነኝ ብሎ እውቅና ሲሰጥ ከዛ shine አደረገ። ግን ይኸው የ church ላይ leadership ላይ የተቀመጡ ሰዎች፣ አገልጋይ የሚባሉት እነሱ ብቻ ገነው እንዲወጡ ሌላው እንዲቀበል፣ ይሄ world system ከዓለም የመጣ ነው እንጂ it's not in the scripture at all። ወይም ከ OT ነው የምናመጣው፣ ከብሉይ ኪዳን ነው የምናመጣው። ስለዚህ እነዚህ ጎርፎች ብርሃናችን እንዲቀበር ማለት ክርስቲያኑ ከእንትን በታች ከእንቅብ በታች እንዲገባ፣ አማኙ ከእንቅብ በታች ገብቶ አንዱ ብቻ እንዲወነወን፣ አንድ ብርሃን ብቻ፣ ሌላ ሁሉ ስንት ስራ መስራት እያለበት ከእንቅብ በታች እንዲገባ፣ ጨውነቱን አጥቶ በሰው እግር እንዲረገጥ፣ በአገልጋዩም ይረገጣል ማለት እኮ ነው። በነቢዩም ይረገጣል ማለት፣ በምኑም ይረገጣል። ለምን ይረገጣል? We are equal እኮ፣ አማኝ ሁሉ እኩል ነው። ልጅ ነው እኮ። የእንግዴ ልጅ የለም፣ የእንግዳ ልጅ የለም። ሁሉም ልጅ ነው። ይልቅ የመሪ በኃላፊነት ሰው outshine አድርጎ እንደ አንድ ሌላ ብርሃን አየህ፣ እንደ ሌሎቹ ከዋክብት ሰማይ ላይ እንዲበተን ማድረግ አለብን።
አንድ ነገር አስታወሳችሁ ስታወሩ። አንድ ጊዜ አንድ ለ church ቦታ አዲስ ቦታ ሄድንና እንትን ስንል ስንጸልይ ሰሙና የሰፈሩ ጎረምሶች መጡ እና አንዱ መጣና ምን አለን፣ እንኳን መጣችሁ። ቦታው church ነበር ረጅም ጊዜ፣ መሀል ላይ ደግሞ ይጸለይበት ነበር ማለት ነው። የ church ፕሮግራሞች ይካሄዳሉ፣ ይጸለያል፣ ወንጌል እንትን ይላል። ከዛ ለረጅም ጊዜ ተቋርጦ ነው እኛ ደግሞ የመጣነው። እና ምን አለን አንዱ፣ church እያለ ይሄ ሰፈር ሰላም ነበር አለ። Church በተቋረጠ ጊዜ ጓደኞቻችን ራሳቸውን አጠፉዋል። እዚህ ሰፈር ወደ 10 ምናምን የሚሆኑ ልጆች ራሳቸውን አጠፉዋል። እና መምጣታችሁ ደስ ይላል፣ መጸለያችሁ ደስ ይላል አለ። እና ገረመኝ ያየበት መንገድ። አሁን ብርሃንን አንዳንዱን ነገር ዝም ብለን for granted የምናደርገው ይመስላል። ዝም ብሎ የሚደረግ ይመስላል። አይደለም፣ ዝም ብሎ አይደለም። የእግዚአብሔር ቃል ብርሃን ነህ ካለ ብርሃን ነህ። አሁን apostle እንዳለው ነው። በቃ ነህ ያለህን ነኝ ነው የምለው። ይሄ ከማንም የምቀበለው ማንም ማረጋገጫ እንዲመታበት የሚያስፈልግ ነገር አይደለም። የዓለም ብርሃን ናችሁ ያለው ኢየሱስ ነው። የምድር ጨው ናችሁ ያለው ኢየሱስ ነው።
ከሱ ብነሳ ጥሩ ነው።
እሺ።
ምንድነው ምን አደረገ ከተባለ መጀመሪያ እኛን አዲስ ፍጥረት ነው ያደረገ። ምክንያቱም ብርሃን በመወለድ ስለሚመጣ የብርሃን ልጆች ናቸው ስለሚል ማለት ነው። እሱም የብርሃናት አባት ስለሆነ በመወለድ ያገኘነው ነው። በሌላ መንገድ የሚመጣ አይደለም። ጌታ ኢየሱስ ወደ እኔ የምትመጡ ነው ያለው። ወደ እኔ የሚመጣ የዓለም ብርሃን ይሆንለታል እንጂ በጨለማ አይመላለስም። ወደ እኔ የሚመጣ ነው ያለው እና የመጀመሪያው መሰረት በጌታ ማመን፣ በሱ አምኖ ዳግም መወለድ፣ ያ ነው አዲስ ፍጥረት አድርጎ የብርሃን ማንነት በአንተ እንዲገለጥ የሚያደርገው ማለት ነው። ስለዚህ አሁን እንዴት ነው ይሄን ነገር አሁን የብርሃኑን ጉልበት ለማሳየት በዓለም ላይም አሁን እንደ የተነሱት ኃይለኛ ኃይለኛ ነገሮች ናቸው። ምክንያቱም ያለ ብርሃን ነገሮችን መቀየር ስለማንችል ማለት ነው። ትመሳሰላለህ፣ የሚለይ ግን ብርሃን ነው። ሁሉ ወደ ብርሃን ሲመጣ ነው የሚገለጠው። ማለት የተሰወረው ነገር ሁሉ የሚገለጠው በብርሃን ነው ማለት ነው። አሁን እግዚአብሔር መጀመሪያ እሱ ብርሃን ስለሆነ እኮ ነው በጨለማው ዘፍጥረት ምዕራፍ 1 ላይ ጨለማውን ብርሃን ይሁን አለ፣ ብርሃንም ሆነ የሚለው ያም መልካም እንደሆነ አየ። ብርሃን መልካም ነው፣ መልካም እንደሆነ አየ የሚለው ጌታ ምንድን ነው? እሱ ብርሃን ስለሆነ ነው ብርሃን ይሁን ያለው። አሁን እኛም እያንዳንዳችን responsible ነን። ብርሃን አድርጎ ጌታ በዚህ ምድር ላይ ካስቀመጠን በኋላ እንደ ብርሃን ልጆች እንድንመላለስ ነው። ልክ act የምናደርገው ንግግራችን፣ ሀሳባችን በብዙ መንገድ ስለሚገለጥ አሁን ብርሃን የህይወትን ቃልም እያቀረባችሁ እንደ ብርሃን ልጆች ተመላለሱ ይላል። የህይወት ቃል እናቀርባለን። ድርጊታችን፣ መልካም ስራችን፣ ፓስተር አሌክስም ሲል ብርሃን መልካም ማንነት ስለሆነ መልካሙን ስራችሁን አይተው ስለሚል በመልካም ስራችን፣ በአኗኗር በ life style ኣችን የዚህን ዓለም world fashion ሳንከተል ማለት ነው። የጌታን ማንነት እንደ መስታወት አይደል እያብለጨለጭን እንደሱ ነው እያንጸባረቅን የምንኖረው ማለት ነው። እና ብርሃን ሁልጊዜ የምንገልጥበት መንገድ የሰዎችን ህይወት የመቀየር ኃይል አለው ማለት ነው። ቅድምም ፓስተር ዴቭ እንዳነሳው አይደለም ብርሃን እንኳን ተመላልስ አይደለም ሰዎች ወደ ብርሃን መምጣት ይፈልጋሉ። አንተ shine ካረግ ሰዎች ወደ ብርሃን ነው። ምክንያቱም ያ የተሰወረው ነገር ሁሉ የሚገለጠው ወደዛ ስለሆነ ማለት ነው። አንድ ዮሐንስ መልእክት ላይ ምዕራፍ 1 ቁጥር 5 ላይ በጣም ደስ የሚለኝ ሀሳብ አለ። ምን አለ ዮሐንስ? ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት አለና አሁን መልእክቱን ነው message ኡ ይሄ ነው አለ። ምንድነው? እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር አለ ህብረት አለን ብንል በጨለማ ብንመላለስ እንዋሻለን፣ እውነትም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል። ስለዚህ እግዚአብሔር ብርሃን ስለሆነ መልእክቱ ይሄ ነው አለ። በቃ የምናወራላችሁ አሁን የኛም message ይሄ ነው። በቃ እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም። ስለዚህ በብርሃን ነው የምንመላለሰው። ከእግዚአብሔር ጋር ህብረት ያለው ሁሉ ከብርሃን ጋር ነው ህብረት ያለው። ከብርሃን ጋር ህብረት ያለው ደግሞ ብርሃንን ይገልጣል ማለት ነው አይደለ? ከብርሃን ጋር ህብረት ካለን የብርሃን ነገር ወደ በእኛ ይገለጣል፣ እኛ ላይም ሰዎች ያያሉ። ቅድም አንድ ስትናገር የነካኝ ነገር ጌታ ኢየሱስ አሁን ሲዳስስ እንዳልከው ያ ሰውዬ ከለምጽ አይደለ ሲፈውሰው ሲዳስሰው ምን ሲለው በቃ ጌታ ማለት ለሱ ብርሃን ነው። የጨለመበትን ነገር ወዴት እንደሚሄድ ብርሃን አንደኛ direction ም ነው አይደለ?
ልክ ነው
Guidance ነው። የብርሃን አንዱ መገለጫው ምሪት ነው፣ direction ነው። በብርሃን የሚሄድ ሰው እግሮቹ አይሰናከሉም አይደለ? ሕግ ለእግሬ መብራት ነው፣ ለመንገዴም ብርሃን ነው እና ለመንገድ ብርሃን direction ን ይሰጣል ማለት ነው። ያ እንደዚህ አዝነው የነበሩ በተለያየ ጭቆና ውስጥ፣ በኃጢአት ውስጥ፣ በባርነት ውስጥ፣ በብዙ ነገር ውስጥ ያሉ የሚያስፈልጋቸው አንድ ነገር ነበር፣ ብርሃን ነበር። ስለዚህ አብ ኢየሱስ ክርስቶስን ሲልከው ብርሃን አድርጎ ልኮኛል ነው ያለው።
እና ብርሃን ለዓለም አድርጎ ስለላከው በዛ ሁሉ ላዘነ ሁሉ ለተጨቆነ ሁሉ ብርሃን ወጣላቸው ማለት ነው። እኛን ደግሞ ጌታ ብርሃን አድርጎ ላከን። አሁን የህዝብ መጽናኛ ተስፋ ማለት ነው። አንዳንዴ እኮ ጽድቅን ካልገለጥከው ሆነ ማለት ነው። በቃ ህይወትን ካልገለጥከው ተስፋ ነው በምድር ላይ የሚጠፋው። ሰዎች ተስፋን እየፈጠሩ ነው የሚኖሩት በግድ ማለት ነው። ግን እውነተኛው ተስፋ እውነተኛው ብርሃን የክርስቶስ ህይወት ስለሆነ በእኛ ሲገለጥ ሰዎች ሁሉ ያን ተስፋ ያደርጉታል ማለት ነው። ስለዚህ ያንን ልክ አይተንም መኖር እንደሚያስፈልግ ለማለት ለማንሳት እንፈልጌ ነው። አሜን።
በጣም ደስ የሚል ነገር ነው የተነሳው። አንደኛ ዮሐንስ ላይ ያነሳኸው ጥቅስ በጨለማ እየተመላለስን ከእርሱ ጋር ህብረት አለን ብንል እንዋሻለን፣ እውነትንም አንኖረውም ይላል። እውነት ይኖራል። በጣም ነው የሚገርመው። እውነት፣ ብርሃን የሚሉት ነገሮች ለሰው manifest የምናደርጋቸው አሁን እንዳልከው ብዙ የምናስረዳቸው ሳይሆኑ ከሆን አሁን ሰው መሆኔን ማስረዳት አይጠበቅብኝም። እንዲያውም ችግር አለ ማለት ነው። እኔ እኮ ሰው ነኝ፣ እዩ እግሬን እዩ አይኔን ካልኩኝ ግን እንደ ሰው act ባደርግ ማንም understand ያደርገኛል ማለት ነው። ልክ እንደዛው አሁን ፍቅርን እነዚህ የተሰጡንን ነገሮች አንደኛ በክርስቶስ የተሰጡን ናቸው፣ የእኛም አይደሉም። አሁን የእኛ ተደረጉ እንጂ original gift ነው ተሰጥቶ ክርስቶስን ስንቀበል። ለዚህ ነው ደጋግመን እኛ ክርስቶስ ፓኬጅ ነው፣ የሆነ ጸባይ ማረሚያ አይደለም። ምስኪን ምስኪን አንገት የሰበረ ወንድም ምስኪን እህት ነች የሚባል አይደለም። ህይወቱ ብርሃን የመሆን ጨው የመሆን serious ወሬ ነው። ምክንያቱም ጨለማ ዓለም አለ። ሰዎች በየደቂቃው የሰዎች ህይወት ይነጠቃል። ክፉ ዓለም አለ። በጨለማው ሰዎች እየሞቱ ነው። አንዳንድ ጊዜ በቤተ ክርስቲያን ታሪክ ስታጠኑ ቤተ ክርስቲያን ለትንሽ ነገር ስትደባደብ፣ ሰይጣን ለትንሽ ነገር አይደባደብም። ሰዎችን በጨለማው መንገድ፣ ሰፊው መንገድ አለ እኮ ጌታ፣ በጨለማው መንገድ እያስኬደ እሱ ጸጥ ብሎ ያል እንጂ የትኛውም ዘመን ላይ የሃይማኖት ክርክርን ምናልባት ሰይጣን ስፖንሰር ሊያደርግ ይችላል እንጂ በሱ ሜዳ ላይ አያደርገውም። በ church ሜዳ ላይ ነው የሚያደርገው። እና አንዳንድ ጊዜ ያ ነገር ለህይወት ይጠቅማሉ። ያ ነገር really really የምንሰራው ነገር የምናወራው ነገር ከህይወት ይበልጣሉ ማለት ያስፈልጋል። ስለዚህ ሐዋርያው እንዳለው responsibility ነው ያለው። ብርሃንነት ግድ የለም ብለህ ቤት የምተኛበት ነገር አለ። ልክ አንድ የሀገር መሪ ግድ የለም አንድ 15 ቀን ልተኛ እንደማይለው responsibility እኮ አለ። በያለንበት ቦታ responsibility አለብን እና ይሄ አሁንም apostle ም ፓስተር አሌክስም መጨረሻ ላይ ትንሽ ትንሽ ደቂቃ ወስዳችሁ ይሄ ብርሃንና ጨው ለመሆን እውነት ነው የተቀበልነው ነው። እስቲ የተደረገልንን ነገር እናውራው።
ልጅነትን ሰጠን። ልጅነት የሚለው ቀላል ነገር አይደለም፣ ሰፊ ነገር ነው። የእግዚአብሔር ልጅ ሆንን ማለት ከእግዚአብሔር nature ተካፈልን ማለት ነው ልጅነት። ሁለተኛ ህይወቱን ተካፈልን። ከዛ ብቃትን ሁሉ አዲስ ፍጥረት ሆነን ብቃትን ሁሉ ተቀበልን ነው የሚለው እና እነዚህ ነገሮች very important ናቸው። እንደው ስለ ህይወት ምን ብሎ ይናገራል? አንደኛ ዮሐንስ ምዕራፍ 5 ከቁጥር 11 ጀምሮ ምስክርነቱም ይህ ነው ይልና እግዚአብሔር የዘላለም ህይወት ሰጠን፣ ይህም ህይወት ያለው በልጁ ነው። ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለው። ህይወት ሰጠን። Look፣ እግዚአብሔር ብርሃን ነው። Jesus ምን አለ? እኔ የዓለም ብርሃን ነኝ። እኛን ምን አለ? እናንተ የዓለም ብርሃን ናችሁ። We share the same life። አንድ ህይወት ነው የምንካፈለው። ይሄ ዞይ የሚለው የእግዚአብሔር ህይወት የዘላለም ህይወት የሚለው እዚህ ጋር የዘላለም ህይወት ማለት የእግዚአብሔር ህይወት ነው።
እውነት ነው።
እግዚአብሔር የኔ expect ያደረገብን አንድ you have my own life፣ የኔ ህይወት ስላላችሁ as I shine you will shine፣ እኔ እንደማበራ ታበራላችሁ።
ልክ ነው።
አሁን ይህን እንደ ትዕቢት ምናምን ሊቆጥሩት ይችላሉ። ትዕቢት አይደለም፣ እውነት ለመናገር ትዕቢት አይደለም። ይሄ የተደረገ ነው። እናንተ የዓለም ብርሃን ናችሁ።
ትክክል ነው።
ምናልባት እግዚአብሔር የሰጠን limitation ሊኖር ይችላል አይደለ? ገደብ ሊኖር ይችላል። እኛ ለሰማይ አናበራም። እኛ ለምድር ነው የምናበራው። እኛ ለዓለም ነው የምናበራው። ተሰጥቶናል። Plus ደግሞ ይሄ ነገር ምናልባት collectively ም ሊሆን ይችላል፣ as a church ሊሆን ይችላል። ወደፊት ስለ church እናወራለን። በ church ደረጃም ሊሆን ይችላል። ግን individual you are the light of this world ሲል ህይወቱን ስለሰጠን ነው። ሌላ ነገር አለ።
ልክ ነው።
በእኛ ህይወት እኛ ብርሃን ልሆን አንችልም። ስለዚህ he took darkness, he took death፣ ሞትን ወስዶ ህይወትን ሰጥቶናል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ በገዛ ክብሩና በበጎነቱ የጠራን እርሱን በማወቅ ለህይወትና ለእውነተኛ መንፈሳዊነት የሚያስፈልገውን ሁሉ የመለኮቱ ኃይል ሰጥቶናል።
ከዚህ መነሳት ሰጥቶናል። ዳግም በመወለድ ልጆች በመሆን ተሰጥቶናል። Okay፣ ሰዓትም እየሄደ ስለሆነ ቶሎ ቶሎ ልበል። ተሰጥቶናል ለህይወትና እግዚአብሔር ለመምሰል ወይም ለመንፈሳዊነት የሚሆኑ ነገር ሁሉ ተሰጥቶናል።
እውነት ነው።
ስለዚህ ለማብራት እኛ በመጀመሪያ feel ማድረግ የለብን እነዚህ ነገሮች። አሁን በስሜት የሚሄድ ሰው እንዴት እኛ ከእግዚአብሔር ጋር እንዴት no ካለ If God says it, that settles it።
Wonderful.
እግዚአብሔር ካለ መቀበል ነው። ለምን እንመራመራለን? ማን final say ያለው ማን ነው? እግዚአብሔር ቃል ነው። የሰዎችና የ theologian አይደለም final say ያለው። Theologian ጥሩ ጥሩ ነገር ሊኖራቸው ይችላል። እኛ ግን stand ደረጃን ስናወጣ እንትን prioritize ስናደርግ በመጀመሪያ እግዚአብሔር ነው። If God says it, that settles it። የመጨረሻ final authority ካለው እንደወረደ እንቀበለዋለን። አይ ነገር ለዘመናችን ለጊዜው ለእንትኖቹ አንልም። I have God's life። ስለዚህ I am mandated to shine።
Praise God.
ሁለተኛ ቆሮንቶስ ምዕራፍ 3 ላይ ደግሞ ምን ብሎ ይናገራል? ሁለተኛ ቆሮንቶስ ምዕራፍ 3 ላይ በክርስቶስ በኩል በእግዚአብሔር ላይ ያለ እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለንም። Able አድርጎናል፣ ብቃት ሰጥቶናል፣ potential ሰጥቶናል። እነዚህ ነገሮች ሁሉ ተሰጥቶናል። አሁን ይሄ ብንተነትነው ብዙ ነው። ምንድን ነው ብቃት የሚለውን ብንተነትነው ግን able አድርጎናል፣ ብቃትን ሁሉ ሰጥቶናል። በዚህ በሸክላ ውስጥ ይህንን የመሰለ መዝገብ አለን። Treasure ይላል መጽሐፍ ቅዱስ እና treasure አለን፣ ይኖረናል አይደለም። Expect የምናደርገው ገና አንድ ቀን የሚመጣ ጉልበትና ኃይል የለም። ጠቅጥቆናል።
እውነት ነው።
በክርስቶስ ይህን ሁሉ ተቀብለናል። ፓስተር።
እናንተ ጨው ናችሁ ሲል መልካምነት ብሎታል። ብርሃን ናችሁ ሲል መልካምነት ብሎታል። አንዱ የመጀመሪያው picture ከመልካሙ እግዚአብሔር በመወለድ የተካፈልነው identity ይህ መልካምነት፣ ይሄ ማርቆስ 9:50 ላይ ጨው መልካም ነው ብሎ ዘጋው። በቃ ጨው መልካም ነው። ስለዚህ ከዛ በኋላ ጨው ግን አልጫ ቢሆን በምን ይጣፍጣል አለ። ስለዚህ አልጫ አትሁን ነው። አልጫ አትሁኑ፣ የማይጣፍጥ አትሁኑ፣ ጣዕም የለሽ አትሁኑ፣ ለዚች ምድር ለመፍትሄ ናቸው ነው። እኔ ይሄንን አንድ አማኝ ካልገባው እኔ በዚህ ምድር ላይ ለመፍትሄ ነኝ፣ መፍትሄ ሰጪ እንጂ መፍትሄ ፈላጊ አይደለውም። አንደኛው ይሄን ማመን አለበት እላለሁ። ሁለተኛው በዚህ ዓለም system፣ በዚህ ዓለም በ cosmos system፣ የዚህ ዓለም አካሄድ Apostle በደንብ አድርጎ አስቀምጦታል። ትዳር ሲባል ከዓለም የትዳር አመራረጥ አማኙ ይኮርጃል። እንዴት ነው ይላል። ሰባት አይነት ምናምን የትዳር አመራረጥ church የራሷ የላትም። ሁሉን ነገር ኮፒ ነው የምታደርገው ከዓለም። ግን እኛ ለዓለም የምንሰጠው የሞላ እያንዳንዱ ፍቅር ቢባል፣ በጎነት ቢባል፣ ጽድቅ ቢባል፣ የትኛውም ይሄ የብርሃኑ ፍሬ የተባለው የብርሃኑ ፍሬ እውነት ቢባል ከውጭ የምንቀዳው ሳይሆን ዓለም ከኛ የሚቀዳው፣ ዓለምን ልንመስል ሳይሆን ዓለምን ወደኛ level የምናመጣበት የሆነ እንትን እኮ መጥቶ ተደስቶ አይቶ ዓለምን ብርሃንን ወደ ብርሃን እኮ መምጣት አለበት። የእኛን አካሄድ አይቶ። ለዚህ እኮ ነው ምስጉን ነው በክፉዎች ምክር ያልሄደ፣ የዓለም system ነው የማይጓዝ፣ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ፣ ከዛ ደግሞ በዋዘኞች ወንበርም ደግሞ ያልተቀመጠ አለ። እና በእነሱ system ያልሄደ እሱ ምስጉን ነው። He's blessed፣ የተባረከ ነው። ስለዚህ አማኝ ከዓለም የሚኮርጀው ሳይሆን ለዓለም መፍትሄ ነው። ለታሰሩት መፈታት ሊሆን፣ ግራ ለተጋቡት መፍትሄ ሊሆን፣ እንዴት ነው ለሚል መልስ ያለው church ውስጥ ነው። ስለዚህ አማኞች ብርሃንና ጨው ናችሁ የሚለውን ማንነታቸውን በደንብ አድርገው ሊያውቅ ይገባል። ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ፣ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ። መልካም ስራ ተብሏል ብርሃን ላይም። ስለዚህ በመልካም ስራ፣ በበጎ ስራ፣ በጽድቅ ስራ መገለጥ አለበት። የአማኝ መገለጫው ነው። ከእግዚአብሔር የወሰድነውን እግዚአብሔር እንዴት ነው የሚኖረው የሚለውን ብቻ ማድረግ ይኖርበታል። የእግዚአብሔርን character ስለተካፈለ yes።
Thank you። በጣም እንግዲህ ደስ የሚል ነገር ነው የተወያየነው። ተመልካቾቻችን በእነዚህ ውይይቶች ብዙ ነገር እንደምትጠቀሙ እናስባለን። ሳምንት ደግሞ በዚሁ ርዕስ ስር የአማኞች አገልግሎት በሚል ርዕስ ስር በሌላ ርዕስ እንገናኛለን። እስከዛው የተባረካችሁ ናችሁ። አሜን።